ህብረተሰቡ ማንኛውንም ጉዳይ አስመልክቶ በማህበራዊ ሚዲያ የሚለቁ መረጃዎችን ትክክለኛነት በጥንቃቄ ማጣራት እንዳለበት የብልጽግና ፓርቲ አሳሰበ። ፓርቲው በአሁኑ ወቅት በመላው ዓለምም ሆነ በሀገሪቱ በማህበራዊ ሚዲያዎች የሚሰራጩ ሀሰተኛ ወሬዎች እየተበራከቱ እንደሚገኙ ገልጾ፣ ማንኛውም ዜጋ በማህበራዊ ሚዲያ የሚሰራጩ መረጃዎችን ከመቀበሉ በፊት ከተረጋገጠና ከትክክለኛ ምንጭ የተገኙ መሆናቸውን በጥንቃቄ ማጣራት አለበት ነው ያለው። ከሰሞኑ የብልጽግና ፓርቲ ፕሬዝዳንትና የአገሪቱ ጠቅላይ ሚኒስትር አብይ አህመድን ጤንነትና ደህንነት አስመልክቶ በማህበራዊ ሚዲያ የተናፈሰው ወሬ ፍጹም መሰረተ ቢስና ሆን ተብሎ ህብረተሰቡን ለማደናገር ኃላፊነት በማይሰማቸው አካላት የተሰራጨ ነውረኛ የሐሰት መረጃ መሆኑን ገልጿል። ህዝባችን ለወደፊትም ከተመሳሳይ ሐሰተኛ ወሬዎች መጠንቀቅ ይኖርበታል ያለው የብልጽግና ፓርቲ፣ ህብረተሰቡን የማደናገርና ውዥንብር የመፍጠር ዓላማ ይዘው ሐሰተኛ ወሬዎችን እየፈበረኩ የሚያሰራጩ የጥፋት አካላትን በጥብቅ ተከታትሎ በህግ ተጠያቂ ማድረግ የመንግስት ኃላፊነት መሆኑን ገልጿል።